ምስራቅ ሸዋ ዞን በቦራ ወረዳ ነው የምንገኘው። በማሊማ በሪ ቀበሌ ተገኝተን የአርሶ አደሩ የአሁን የግብርና እንቅስቃሴን የተመለከተ እየቃኘን ነበር የምንገኘው። እንግዲህ ይህ አሁን የምንገኝበት ማሳ በተለያዩ አትክልቶች እየተሸፈነ ነው የሚገኘው። በአካባቢው ባለፈው በበጋ ማለት ነው ስንዴን በማልማት የስንዴን በማንሳት አሁን ላይ አትክልት እየተተከለ ነው የሚገኘው። ከዚህ ውስጥ ደግሞ አሁን የምንገኝበት ማሳና እንዲሁም ደግሞ ኩትኳቶ እየተደረገበት የሚገኘው በቲማቲም የተሸፈነ ነው ማለት ነው። እዚህ አካባቢ ላይ አርሶ አደሩ በአመት ሶስቴ የማምረት ልምድን እያዳበረ የሚገኝበት ሰዓት ላይ ይገኛል። እነርሱም ደግሞ የተለያዩ ሀሳባቸውን ሰጥተውናል።
አርሰን ቲማቲም ይኸው እንደምታየው ቲማቲም ነው የተከልነው። ቲማቲም ተክለናል። ትንሽ ቆይተን ደግሞ አሁን ይሄ ምና ግን ውሃ አለ። ይሄ ውሃው ካልደረሰበት ደግሞ በቆሎም ይሆናል ተመልሶ።
ስንዴ አንስተናል። አሁን አትክልት እንትን እንላለን። በኋላ ደግሞ ክረምት ላይ በዝናቡ በወቅቱ ዝናብ መልሰን ስንዴ መዝራት እንችላለን፣ ጤፍ መዝራት እንችላለን።
10 ወረዳዎች ያሉት በኦሮሚያ ክልል የሚገኘው ምስራቅ ሸዋ ዞን በሁሉም ወረዳዎች አትክልት የሚመረትባቸው ናቸው። በተለይ ሽንኩርትና ቲማቲም በስፋት ይመረትባቸዋል። በቦራ ወረዳ ተገኝተን እንደተመለከትነውም አርሶ አደሩ በበጋው ስንዴ የዘራበትን ማሳ አሁን ላይ አትክልት እያመረተበት ይገኛል። ወረዳው የከርሰ ምድር ውሃ ስላለው አርሶ አደሩ በመስኖ በመጥለፍ ነው የሚያለማው።
Marsaa isa dura qamadii facaasneerra.
በመጀመሪያ ዙር ስንዴ ዘርተን ነበር። ለመጀመሪያ ጊዜ በበጋ የዘራነው ምርቱ ጥሩ ነው። አሁን ደግሞ ስንዴ በማንሳት ቲማቲም እየተከልን እንገኛለን።
Timaatimii dhaabaa jirra.
ዞኑ በስፋት አትክልት በማምረት ይታወቃል፣ ለገበያም ያቀርባል ያሉት የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ አቶ አብነት ዘገየ የአሁኑ የአትክልት ልማትን ጨምሮ በዞኑ አርሶ አደሩ ሶስቴ የማልማት ባህሉ እያደገ መምጣቱን ተናግረዋል።
ሶስት ጊዜ ማምረት እንደምንችል አርሶ አደራችን በተግባር ሰርቶ አሳይቶናል። አሁን ምን እየተከለ ነው? ቲማቲምና ሽንኩርት በብዛት እየሰራ ነው ማለት ነው። ያ ደግሞ አንደኛ ያው አትክልትና ፍራፍሬ ለአርሶ አደራችን በሰፊው ከማምረትም አንጻር፣ ሁለተኛ ሁለትና ሶስቴ የማምረት ልምድን የስራ ልምድን develop ከማድረግም አንጻር ሰፊ አስተዋጽኦ አለው።
በአሁኑ ወቅት ዞኑ ባሉት ወረዳዎች ሁሉ አትክልት እየተመረተ ይገኛል ያሉት ኃላፊው ምርትና ምርታማነትን ለማሳደግ የግብርና ባለሙያዎችም አርሶ አደሩን በሙያው እያገዙት ናቸው ብለዋል።
47,000 ሄክታር በላይ የሽንኩርትና ቲማቲም እንትን ይተከላል ብለን ነው እኛ እቅድ ይዘን ሁለተኛ ዙር ላይ ያለ ነው። በዚሁም method ያው ከስር ከስር harvest ሲደረግ እየሄደ ነው ያለው። Technically የእኛ ባለሙያዎች ደግሞ በወረዳ ደረጃ የሚገኙት በቅርበት አርሶ አደሩ ምን ቢሰራ ውጤታማ ነው የሚለው cost benefit analysis ኡ ከተሰራ በኋላ በቅርበት ስሩ ሆነው ስራ እየሰሩ ነው ያሉት። በዛውም የአርሶ አደሩ ብዛት ስናይ ከ2 ዓመት በኋላ ስናየው የአርሶ አደር ብዛት በእጥፍ ነው እየጨመረ ያለው። የአርሶ አደር ፍላጎት ብቻ እንትን መትከል ብቻ አይደለም፣ ፍላጎቱም በዛው ልክ ነው እየጨመረ ያለው።
በሁለተኛው ዙር አትክልትን እያለሙ ያሉት አርሶ አደሮች የሚተክሉት አትክልት ምርት እንዲሰጣቸው በብዛት የሚረዳቸው የማዳበሪያ እጥረት ግን እንደገጠማቸው ተናግረዋል።
ማዳበሪያ በጣም እንትን ብሎ ነው የለም፣ ጭራሹን እጥረት አለ ማዳበሪያ ማለት ነው። አሁን እኛ ትልቁ ነገር ማዳበሪያ ነው። ማዳበሪያ መንግስት በየቀበሌው ሲያስገባ ከዛ እንደገና ደግሞ ከስር እንትን እያሉ ለነጋዴ ይሸጣሉ። ነጋዴ ደግሞ ተመልሶ እኛ 3000 የምንገዛው የነበረውን 5500 አስገብተውታል።
ሲላመድ እየተላመደ ሲሄድ አንድ ኩንታል ከሰጠሽው ወደፊት አሁን ጨምረሽ ወይ 150 2 ኩንታል አድርገሽ ነው የምትሰጪው። ያንን ካላገኘ ኪሳራ ነው የሚሆነው። ያ ስለሆነ አሁን ትንሽ ማዳበሪያው ችግር ነው።
በአርሶ አደሩ የተነሳው የማዳበሪያ እጥረት መኖሩን እናውቃለን ያሉት የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ ችግሩን ለማቃለልም እየተሰራ እንዳለ ጠቁመዋል።
የበጋ መስኖ ከጨረስን በኋላ ማዳበሪያ የሚገባው ለመኸር ነው። ለመስኖ አሁን ብዙ እንትን የለም። እዚች መሀል ላይ ከውጪ እየገባን ያለው እዚች መሀል ላይ እጥረት ገጥሞናል። ይህንን ደግሞ ለመቅረፍ ከሚመለከተው አካል ጋር በቅርበት እየተሰራ ነው ያለው። እኛ ዞንም ያሉን አራት ዩኒዮኖች አሉ። አራቱ ዩኒዮኖች ላይ የተወሰነ እህል ገብቷል። የገባችው እህል ማዳበሪያ ወረዳዎችን ላይ መሰረታዊ የግብርና ማህበራት ላይ የገበሬዎች ማህበር ላይ እንዲጫን ተደርጓል። እየተጫነ ነው፣ እየተጓጓዘ ነው ያለው። ያም በቅርብ ጊዜ ይፈታል ብለን እንገምታለን።